አንተ ጌቾ ና እስቲ ና በእናትህ ና፣ እዚህ እሾ ገባብኝ፣ የጭቃ እሾ በእናትህ እየጠዘጠዘኝ ነው። ና ለሱ እስኪ ተውና ለእኔ እንትን እሾ አውጣልኝ በእናትህ። አንተ እሾ፣ አንተ ራስህ የጭቃ ውስጥ እሾ ነው ለዚህ አገር። እናንተ ራሳችሁ በሙሉ ጁንታ አመራር የተባላችሁት ና አውጣልኝ በእናትህ፣ እየጠዘጠዘኝ እኮ ነው። ወይ ወይ ወይ፣ እችን የምታክል እሾ እንደዚህ ትጠዝጥዘኝ እንዴ በእናትህ? አትታይህም? አትታይም አይደለ? የሚገርም እኮ ነው። ብዙ ሰው እኮ አሁን መከላከያ እንዴት ነው ለጁንታ ማሸነፍ ያቃተው ይላል። ያልገባቸው ነገር አለ። እሾህ እኮ ነው እሾህ። ጁንታ እኮ እሾህ ነው። እዚህ ጭቃ ውስጥ አሁን እያት ምን እንደምታክል ግን ጥዝጣዜዋን አየህ፣ ህመሟን አየህ። እንደዛ ማለት ነው እናንተ ማለት እንደዛ ናችሁ እናንተ። ለጭቃ ውስጥ እሾህ ናችሁ። ለጭቃ ውስጥ እሾህ። ወይ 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 ወይ! እንደዚህ ነው የምትጠዘጥዛት አገሪቱን አየህ። እንዲህ ሙዝሙዝ ታደርጋላችሁ፣ ታደማላችሁ፣ ታቆስላላችሁ። ጡዝጡዝ ነው የምታደርጋት ለኢትዮጵያ፣ ለዚች አገር፣ ለምስኪን አገር። እናንተ ከአፈር ከመሬት አንስታ ሰው አደረገቻችሁ። እስቲ እዩት፣ እስቲ ስትገቡ ምን እንደምትመስል፣ እስቲ 1983 ፎቶ እዩ፣ የሁላችሁም ፎቶ ምን እንደምትመስል የነበረ፣ አሁን ምን እንደመሰላችሁ እዩ። በስተርጅና ጩጬ ነው ያደረገቻችሁ ኢትዮጵያ። አበላቻችሁ፣ ማሯን ወተቷን አጠጣቻችሁ፣ ሸማዋን አለበሰቻችሁ፣ አከበረቻችሁ፣ አስተማረቻችሁ፣ ሰው አደረገችው። መልሳ ግን ለዚህ ልናጥት ነው ካሽ አኝ አርጋችሁ ልትበላት ይችን አገር እንደ እሾ፣ እንደዚህ እንደ ጭቃ ስር እሾ ትጠዘጥዛላችሁ። እስቲ ምንድን ነው ከ83 አዲስ አበባ ከገባ የከፋው ከእናንተ ማን ነው? እስቲ ባይሆን ለትግራይ ህዝብ ቀን አልወጣለትም። አጎሳቆላችሁት፣ አስራባችሁት፣ አስጠማችሁት። እንደገና አልበቃ ብሎ ለደርግ እንደገና ለኤርትራ አዋጋችሁት። እናንተ አማረባችሁ። ትግራይ ህዝብ ግን ከኢትዮጵያ አንደኛ ድህነት የነበረው እና በእናንተ ምክንያት ነው፣ በእናንተ ጊዜ ነው። እሾ ለጭቃ ውስጥ እሾ ጡዝጣዜ ወይ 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 ነገሩ ሂሳቡን ያወራርዳል። አንድ ቀን የትግራይ ህዝብ ግድ የለም። እንደዚህ እንደጠዘጠዛችሁት ህዝቡን እንደበላችሁት አትቀርም። ዋይ ወይ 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 ወይ፣ ህዝቡን እንደበላችሁት አትቀርም። ለዚህ ነው ዋስትና እገባልሃለሁ። ያወራርዳል። ትግራይ ህዝብ ከጁንታ አመራር ጋር ልቁምቁምቁምቁም አድርጎ እንደ ዋጋ ካልሰጠማ እውነትም በቃ ለትግራይ ልጆች ደም በቃ እንደ ዋጋ የለውም ማለት ነው። ለእናንተ ዋጋ ካልሰጣችሁ ትግራይ ህዝብ ማ ሌላ ጉዳይ ነው፣ እሱ ሌላ ጉዳይ ነው። እኔ ግን ዋጋ እንደሚሰጣችሁ እርግጠኛ ነኝ። ኧረ ንቁል አድርጋችሁ አሁን አረጋይ እንደዚህ እንደ እሾ ናችሁብናል አይደለም? እንደ አክሱም ጽዮን ለእናንተ ንቁል ታርግልን እንደው ትገላግለን። ዋይ ስቃይ እንዴ! ምን እኛ እኮ ብትለመኑ ብትያዙ ብትለቀቁ እንደ ፈረንጅ አፓርታይድ ካልገዛን ኢትዮጵያን አላችሁ አይደል? እንደ አፓርታይድ ካልገዛን አንላቀቅም አላችሁ እኮ። አፓርታይድ በቃ እንደዚህ ደቡብ አፍሪካ ጥቁሮችን ውሻ አስረው ሲጎትቱ አልነበር? እናንተ እንደዛ ነው የፈለጋችሁት? ምንድን ነው? ቆይ ወርቁን በላችሁት፣ በብድር የመጣ in millions የት ነው ያለው? እስቲ ንገረኝ። ለትግራይ መንገድ ሰራችሁ፣ ለኦሮሚያ ሆስፒታል ሰራችሁ፣ ለአማራ ትምህርት ቤት ሰራችሁ። እስቲ ምንድን ነው የሰራችሁት? ይህን ሰርተን ተበደልን በለኝ እስቲ። አፓርታይድ አንገታችን ላይ ሰንሰለት አስራችሁ መጎተት ነው የቀራችሁ እኮ። በቃ ሌላ ምንም አልፈለጋችሁም እኮ። እስቲ እኛ ምን አድርጉልን አላችሁ? ወርቁን ወስዳችሁ ሸጣችሁ፣ ሰሊጡን ወስዳችሁ ሸጣችሁ፣ አበባ ወስዳችሁ ሸጣችሁ፣ ሸጣችሁ ያልተጠቀማችሁት ያልበላችሁት ምን አለ? እስቲ እኛን ምን ልታደርጉ ነው? ቆዳችን ልትገፉን ነው? ምንድን ነው የፈለጋችሁት? ዋይ አነ፣ ዋይ አነ፣ ዋይ አነ! እነዚህ የጭቃ እሾዎች እንዴ ሊበለን እኮ ነው። በናቃ እንዴ እንደገና የድሮውን ብድር እናንተ በላችሁት፣ የድሮ እርዳታ እናንተ በላችሁት። አሁን እንዳትረዱ ኢትዮጵያን እያላችሁ የምታሽቃብጡ ለዚህ ለፈረንጅ እየዘራችሁ እየተንከባለላችሁ ምድሮ ተንከባላይ ምን አርግ ነው የምትለው? የትግራይ በጀት እኮ የሚመጣው ከአዲስ አበባ ነው፣ ከብድር ነው፣ ከፈረንጅ የመጣው እኮ ነው ለትግራይ እኮ በጀት የሚመደበው። እስከ ዛሬ እንዴት ነበር እናንተ የምታስተዳድሩት? ልክ ሌላውን ብድር አማራም፣ ኦሮሚያም፣ ሶማሌም እኮ ከፈረንጅ በሚመጣው ብድር ተጨምረው ግብር በሚከፈለው ተጨምረ እኮ ነው አገር የሚተዳደረው። ከዛ በኋላ እርዳታ ተከልክሎ ሌላው ህዝብ እየራበው ለእናንተ ትበላላችሁ ይመስላችኋል እንዴ? ትበላላችሁ ንገረኛ። አንተ በዚህ አፍን ድርግም አድርጌ በሰፋሁት እንደው ሁሉ ሰው ደስ ይለው ነበር። እንደው ዛሬ እንደው አስር ፈጣሪ ይቆጣኛል ብዬ ነው እንጂ አንተንማ አፍን መስፋት ነበር በዚህ። እዋይ ሱቃይ በቃ እንደዚህ ነው እኮ የምትጠዘጥዛት እኮ ኢትዮጵያ ነው። አገሪቱን እኮ ጠዘጠዛችኋት። በቃ በቃ ጅብ በቀደደው ምን በቀደደው ነው የሚባለው? ውሻ በቀደደ ጅብ ይገባላል። በቃ እንደዛ እኮ ነው የሆነው። እናንተ ውሾች ናችሁ፣ ትቀዳላችሁ። ከዛ በዛ ደግሞ ሱዳን እናንተን ያስታጥቃል። ሱዳን ድንበር ትገፋለች፣ ግብፅ ለሱዳን ታስታጥቃለች። ሱዳን ኢትዮጵያን ትወጋለች፣ ግብፅ ኢትዮጵያን ትወጋለች። አሜሪካ ማዕቀብ ትጥላለች፣ አውሮፓ ማዕቀብ ይጥላል። አያችሁ፣ አየው ውሻ እንዴት እንደቀደደ ጅቡ እንዴት እንደገባ አየህ አይደለም? ይኸው እናንተ ጦርነት ስትጀምረ ነው ሱዳን ወረራ የጀመረችው? ተመካክራችና እናንተ ተመካክሮ ምን ያሉት ምን አይልም አሉ። እናንተ ተመካክራችሁ ስለምታደርጉት ሁሉ ነገር ለእኛ ነው እኮ ብርቅ የሚሆንብን፣ ግራ የሚገባን። ሰው ሰውን እንደዚህ ክዳለኝ ማለት የክደት ጥግ እኮ ነው እናንተ የምታሳዩት። በጣም የሚገርም ነገር እኮ ነው። ባንዳ ናችሁ የምንለው እኮ በምክንያት ተነስተን ነው። በል አሁን ለዚህ እሾህ ታወጣልኛለህ? ታወጣልኝ። ምን አባት ነው የማታወጣው? ምን አባት ነው የማታወጣው? ምን አባት ነው ለዚህ ምላስ ነው ሞጋለህ። ወረኛ ወረኛ ነገር ነህ። ወይ እኔ እኮ ተሰቃየ በእናትህ ለዚች ሚጢጥዬ እሾህ። ወይ አቡነ አረጋይ፣ ወይ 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 ወይ! እናንተ እስከ መቼ ነው ግን በኢትዮጵያ ጫንቃ ላይ የምትከርሙት እንደዚህ? ደግሞ አልበቃ ብለህ አሉ። ሰሞኑን ምንድን ነው ያላችሁት አሉ፣ የጦር መሳሪያ ለኢትዮጵያ እንዳትሸጥ አላችሁ አይደለ? አሜሪካ እንደዚህ አድርጋ ነበር በደርግ ጊዜ ሶማሌ ሲወረን፣ ወያኔ ዛኔ ባንዳ ነበር አሉ። ሶማሌን አግዞ ኢትዮጵያን ወጋ አሉ። ጉድ እኮ ነው መቼም የእናንተ ጉድ እኮ ማለቂያ የለውም እኮ። እንደገና እንደዛ አረጋችሁ። ዘንድሮም ደግሞ ታውቃላችሁ መቼ ለፈረንጆች ንገራቸው፣ አውሮፓ ምናምን ከሄድክ ከደወለልህ ጌቸው ንገራቸው። ጣሊያን እንዴት ነበር አድዋ ላይ በመሳሪያ ነው ወይ ያሸነፍናችሁ በላቸው። በገጀራ እኮ ነው የኢትዮጵያ ሕዝብ እንደ ንብ፣ ንቡ እንደተነካ ቀፎ፣ ቀፎ እንደተነካ ንብ ነው። አዎ፣ ቀፎ እንደተነካ ንብ እንደዚህ ውርር አድርጎ ለዛ ለፈረንጅ ልክ የሰጠው። እስካሁን ጥቁር የሚኮራበት ታሪክ እኮ ከኢትዮጵያ ነው የተጻፈ። እድሜ ለእናንተ፣ በእናንተ ጊዜ ነው ኢትዮጵያ ውርደት ያገኘችው። የዘረፋችሁ ዘረፋችሁ፣ የበላችሁ በላችሁ፣ የነጠቃችሁ ነጠቃችሁ፣ አልጠግብ ብላችሁ ይኸው በእናንተ ጊዜ ዓለም ሁሉ በእናንተ እንሰደባለን። እስቲ ከኛ ይቅር እንደ እንነጋገር፣ እንደራደር፣ ምንም አይደለም። እስቲ ሞክራችሁ ታውቃላችሁ ለመነጋገር ከኢትዮጵያ ሕዝብ ጋር? እንደው ዓለምም ጉድ ይበል፣ የኢትዮጵያ ሕዝብም ይዳኘን። እስቲ ጦርነት እናቆም፣ እስቲ ቁጭ ብለን ተነጋግረን ክፉንም ደጉንም እኛ እንደሚሆን እናደርጋለን ብላችሁ ታውቃላችሁ? እናንተ እሾች፣ የጭቃ ውስጥ እሾሆች፣ እስቲ ንገረኝ። አዎ፣ በዚህ ጊዜ በል በላ። አሁን እችን በአንዴ ስለወጋሁ ነው እንዲህ ምላስ የተሳሰረ? ተናገር እስቲ፣ እንደዚህ ይሄ ችግር ነው በለኝ። ጌቾ ትራሱ ምላሱ ነገር በኪስ አትናገርም። ጭጭ ነው በቃ። ስራን ታውቃለህ። እሾ ጦዘጠዛችኋት እችን አገር እኮ። ደግሞ ከነጭራሹ መሳሪያ እንዳትሸጥ አላችሁ። አዎ፣ ወንድነታችን ታውቃላችሁ። በባዶ እጅ ሊገጥሙን እኮ ነው የሚፈልጉት። ፈረንጅም አውሮፓም ሱዳንም ግብፅም ጀግንነታችን ዓለም ስለሚያውቅ እንደምንም አድርገው ቢያንስ በባዶ እጅ ሊገጥሙን ነው የፈለጉት። እኛ ባዶ እጅ፣ እነሱ በታንክ በመድፍ። ለዛ ነው አይደል መሳሪያ ትታጠቁ የምትለው? በራሳችን በገንዛ ብራችን እንኳን መሳሪያ እንዳንገዛ ማዕቀብ። ኧረ እናንተ ምን አይነት ከምንድን ነው የተፈጠራችሁት? ወይኔ ወይኔ፣ ጥዝጣዜዎች እናንተ የጭቃ ስር እሾሆች። እኔማ ተቃጠልኩ እኮ፣ አዳማጭም አጣሁ። ምን ላድርግ እስቲ? በቃ ሂድ ተነስልኝ፣ ከዚህ ጋር ሂድ ተነስልኝ፣ ተነስ ከነ ምን አይነ ስብን እንደዚህ ድርግም አድርጌ እንዳለ ተነስ ተነስ፣ ከዚህ ከፊት ለፊት እንዳላይ። ምን አይነት አጋሰስ ነው እናንተ እሾ ባንዳ! ዘላለም ዓለም ነው እናንተ እሾ የምትሆኑበት ለዚች አገር ለወገናችን መከራ የምትሆኑ። ሂድ ዘር በልልኝ ወደዛ።